ይገርማል። ቆይ ለምንድን ነው እስካሁን ያላሰብኩት? ብልህ ልጅ ነሽ። ከሁለቱም ጎን እንዴት መፋለም እንዳለብሽ ታውቂያለሽ። ጎበዝ። እሺ በቃ ለምን እንደዚህ አናደርግም? ተከራዮቹን ላስወጣቸውና አንቺ ከባለቤትሽ ጋር መግባት ትችያለሽ። በቃ መቼም አንቺ ባለቤትሽን ታምኚዋለሽ አይደል?
አሁንስ በጣም እያናደድሽ ነው።
ሁለቱንም አንድ ቤት ውስጥ የማየት ድፍረት አለሽ። በዛ ላይ አሁን ደግሞ ነፍሰ ጡር ነሽ። ምስኪን።
ይሄ ድፍረት ማጣት አይደለም፣ ራስን ማክበር ነው።
ውይ አማቼ ስርዓት ልትይዝ ነው ማለት ነው። ራሷን ልታከብር ነው ማለት ነው። ምን ተፈጠረ? ከእንጀራ እናትሽ የድሮ ፍቅረኛ ጋር መኖር ትችያለሽ፣ ግን ደግሞ ከእሷ ጋር መኖር አትችይም።
በምን ቀን ነው አንቺን ለማናገር የመጣሁት?
አዳምጪ። በፍጹም አንድ ላይ ከመሆን አንቺ ልታስቆሚያቸው አትችይም። መገናኘት አያቅታቸውም።
ይተረገምሽ። ያቺ የማትረባ ለካ ሰምታናለች። ውይ አምላኬ፣ ምን ያህል ይሆን የሰማችን? ወይዘሮ ከሪሚ፣ አንድ ነገር ልጠይቅሽ።
እሺ።
ያቺ ሴት እኛን ስትሰማን ነበር እና ስናወራ የነበረው ትንሽ የግል ጉዳይ ነበር። ምን ያህል እንደሰማችን ልታጣሪልኝ ትችያለሽ?
ልክ እየሰማች እንደሆነ ሳውቅ ቶሎ ብዬ መጥቼ አቋርጫታለሁ። አታስቢ፣ ምንም ነገር እንድትሰማ እድሉን አልሰጠዋትም። ምንም አታስቢ።
በጣም አመሰግናለሁ።
አሁን ላይ በእኛ ጊዜ የነበረ ሰው ማንም የለም። ሁሉም ጡረታ ወጥተው ወደ የትውልድ ሀገራቸው ሄደዋል። እኔ ብቻ ነኝ እዚህ የቀረሁት። ማወቅ የምትፈልጊው ነገር ካለ በሙሉ ጠይቅኝ፣ እነግርሻለሁ።
እሺ እመቤት፣ እሺ። ይሄ ቦታ በጣም ተለውጧል አይደል? እሺ፣ ግን እኔ እየጠየቅኩሽ ያለሁት ሌላ ነገር ነው። አንቺ ደግሞ እያወራሽ ያለሽው ሌላ ነገር ነው። ያልኩሽ ዘሊያ አንጂንን ታስታውሻታለሽ ወይ ነው? አዎ፣ እሱን ነው። ታስታውሻታለሽ?
እንዴት እረሳታለሁ? የምትጮኸዋን ዘሊያ አይደል?
አዎ፣ እሷን ነው ያልኩሽ። ስለ እሷ ነው የጠየቅኩሽ።
ብታይ እዚህ አንዲት ልጅ ነበረች። በእሷ ምክንያት ነው የተባረረችው እና ገና ከልጅነቷ ያው በጣም መጥፎ ቦታዎች ታዘወትር ነበር። ዘሊያ አላስቆመቻትም ነበር። ልጅቷ ገና በ17 ዓመቷ ነበር የተባረረችው። ዘሊያም እንደዛ።
የልጅቷ ስም ማን ነበር?
ጀሚሌ።
አይደለችም።
ይቺ ዘሊያ የተባለችው ሴት ጀሚሌን የተለያዩ መጥፎ ቦታዎች በመላክ ገንዘብ ትቀበል ነበር። ልጅቷን ገና በሕፃንነቷ ነበር የውስጥ ልብስ ሞዴል ያደረገች።
የውስጥ ልብስ ሞዴል?
አረ ከዛም በላይ አለ።
እኔ ምልሽ ያቺ ጀሚላ ያልሻትን ሴት ልትገልጫት ትችያለሽ?
ቀጭን እግር ነው ያላት፣ ግርጥት ያለች ስትሆን ቅንድቧ ጥቁር ነው። ነገር ግን አይኗ ሌላ ቀለም ያለው ነበር፣ ሰማያዊ ነበር።
ታዲያ ያቺ ምስኪን አሁን እንዴት ሆና ይሆን?
ወይዘሮ ፋጢማ የምትባል ባለፈው ዓመት ጡረታ የወጣች አንድ ጓደኛ ነበረችኝ። ጀሚሌ በጣም ሀብታም ሰው እንዳገባች ነግራኝ ነበር። ስሟንም ቀይራ ጋዜጣ ላይ ወጥታ እንዳየቻት ነግራኝ ነበር። ነገር ግን እኔ እነዛ አይኖች መቼም አይጠፉኝም። ማለቴ ጀሚሌ አሁን ቅንጡ ሕይወት እየኖረች ስለሆነ የድሮ ስሟን መቀየሯ እንግዳ አይደለም። ቢሆንም ግን ስለ ድሮ ሕይወቷ ከሰማች ደስተኛ የምትሆን አይመስለኝም።
ልክ ነሽ። እስኪ አንድ ፎቶ ላሳይሽ። እዚህ ፎቶ ላይ ያለችው ሴት ናት።
አሃ፣ ጀሚሌ ናት።
በእውነቱ የነገርሽኝ በጣም ጠቅሞኛል። አሁን ግን በቃ ልሂድ፣ መሄድ አለብኝ። ለትብብርሽ በጣም አመሰግናለሁ። ሰላም ዋይ። በጣም አመሰግናለሁ።
ሰላም ዋይ።
በይ ደህና ዋይ። አይ አሁን በእጄ ገብተሻል ጀሚሌ፣ ጀሚሌ።
500,000 ሊሬ። ያሲን ሁሉ ዕዳ ሊኖርበት እንዴት ቻለ? ቆይ ችግር ውስጥ ሆኖ ቢሆንስ? ምንም ይሁን ምን አሁን ላይ እንደ ድሮ አይደለንም።
ነገሩን ባጣራ ምንም ችግር አይኖረውም።
ያንን ነገር ለእኛ ይዘህ እንድትመጣ ስንቴ ነው የነገርኩህ? እየው እስኪ ተበላሽቷል እኮ።
ሞተሩን በጣም ነው ያበላሸው።
አዎ፣ ግን ይህን ያህል ይሆናል ብዬ አልገመትኩም።
ምን ነው? ምን ተፈጠረ?
ሰላም ኦጉዝ፣ ያሲን አጠገብ ከሆነ እኔ እያዋራሁ እንደሆነ እንዳያውቅ አድርግ እሺ።
እሺ።
ስለ ያሲን የሆነ ነገር ሰምቼ ነበር። ማለቴ ማጣራት ስለፈለግኩ ነው የደወልኩልህ። ያሲን በጣም ብዙ ዕዳ ውስጥ ነው እንደ የገባው?
እኔ ምንም አላውቅም። እሺ ንገሪኝ፣ ምን ያህል ነው?
500።
ቆይ እኔ የምለው የጂ 500 ሊሬ ነው ያልሽው? ደሞዝ የሚከፈለን በሰዓት ነው።
አይ 500 ሊሬ አይደለም፣ 500,000 ነው።
ምን አልሽ? ምን አልሽ?
ምን ሆንክ?
ውይ በቃ የነገርኩን ነገር እርሳው። ዝም ብዬ ነው ማለቴ እንዲሁ ለማጣራት ፈልጌ ነበር የደወልኩት። ስማኝ ግን አደራ ለያሲን ምንም ነገር እንዳትለው እሺ። መደወል እርሳው በቃ። በጣም ሞኝ ነኝ። ኡፍ ሞኝ ነኝ። ለምንድን ነው የደወልሽው? ለምንድን ነው የደወልሽው?
ምንድን ነው በስልክ የምትንሾካሾከው? ፍቅረኛ ናት እንዴ?
አንድ ጓደኛዬ ነው።
ምንድን ነው? ቆይ መጥፎ ዜና ሰማህ እንዴ?
ገንዘብ አጥሮት ነበር፣ ብድር ፈልጎ ነው።
እሺ አትጨነቅ፣ እኛ የቻልነውን ልናደርግ እንችላለን። እሺ አትጨነቅ።
አመሰግናለሁ ወንድሜ፣ እኔ ጨርሰዋለሁ።
እሺ በቃ እኔ መኪናውን ልስራ።
ከኤጌማን የመዋቢያ እቃዎች መሸጫ ነው የምደውለው። አሁን ላይ ትልቁ የስራ ባልደረባችሁ እኔ ነኝ። አንድ ነገር እንድታደርጉልኝ ነበር የደወልኩት።
ድንቄም ባልደረባ።
ሁሉንም ሰዎች ጠይቀናል። ማንም ከኛ ጋር ለመስራት ፈቃደኛ የሆነ የለም።
እስቲ እሷን እንሞክራት።
እሺ ጉዳዩን በደንብ ተረድቻለሁ፣ ግን ደግሞ እናንተም ሁኔታውን ታውቁታላችሁ። አልቧልታው ምን ያህል ይቆያል ብላችሁ ታስባላችሁ? ብዙ የሚቆይ ይመስላችኋል? ገባኝ። እሺ
ሀዛን።
ሲናን፣
እንግዲያውስ ሁላችሁም አንድ ነገር ብታስታውሱ ጥሩ ነው። ጥሩም ሆነ መጥፎ የሚባል ማስታወቂያ የለም። የሁሉም ሰው ችሎታ የተለያየ ነው።
እሺ፣ በጥሩ ሁኔታ እንደሰራሽው እናውቃለን።
ስማኝ ሲናን፣ የዚችን ክፍታፍ ዘለፋ ዝም ብዬ መቀበል አልችልም።
ሀዛን ስሚኝ፣ አሁንም አንድ ላይ መሆናችንን እንዳትረሺ እሺ?
እሺ፣ ቻው። ደስ የሚል ዜና ነው። ጥያቄያችንን ተቀብለውናል።
በጣም አሪፍ። ማለቴ ለድርጅቱም ሆነ ለሁላችንም ጥሩ ነገር ነው።
አዎ ጥሩ ነው። በጣም ጥሩ። እንደውም ካሰብነው በላይ ፈጥኗል። እንኳን ደስ አላችሁ።
ዛሬ ጥሩ ሰርተናል። ከዚህ በኋላ ደግሞ ብዙ ስራዎች እንሰራለን። ግን አሁን መሄድ አለብኝ። ሌሎች ብዙ የምሰራቸው ስራዎች አሉኝ። ቶሎ መሄድ ያለብኝ ቦታ አለ። ደህና ሁኑ። ሄሎ ወይዘሪት ነሬግስ፣ በጣም አመሰግናለሁ። በእርግጠኝነት ለዚህ ውለታሽ በደንብ እከፍልሻለሁ። ደህና ሁኚ።
እስኪ አንድ ነገር አብራሩልኝ። አንተ የቤተሰብህን ስም ተጠቅመህ ፊት ለፊት አውርተው እንኳን እሺ ያላለውን ሰውዬ አሁን እሷ አንድ ስልክ ብቻ ደውላ ስምምነቱን አሳካችሁ እያላችሁኝ ነው? እንደዛ ነው?
ሀዛን በቃሽ። አሁን ይህ ስራ ነገር ሰልችቶኛል። ፈቃደኛ ከሆንሽ አሁን እንሂድና እራት እንብላ።
አሁን ደክሞኛል ሲናን። ለዛሬ በጣም በልቻለሁ፣ ጠግቤያለሁ። በዛ ላይ ደግሞ ከእህቴ ጋር ቀጠሮ አለኝ። አንተ ብላ።
ተረዳት። ለእሷ በጣም ከባድ ነገር ነው።
እና ደግሞ እባክህ ኒልን ተጠንቀቃት።
ጅል ነሽ አንቺ ጅል። ለምን ደወልሽ? ለምን ደወልሽ?
ውዷ እጄ
እንግዳሽ ሄደች እንዴ?
ተደብቀሽ ስታዳምጭ አልነበር እንዴ?
ተደብቄ ሰማ አልነበረም። ያቺ የማትረባ ከሪም ያስደንግጣኝ ነው።
ያሳዝናል። ማለቴ እዚህ ድረስ የመጣሁት የሰማሽውን ላረጋግጥልሽ ነው።
ያስሚን አትፈታተኝኝ።
እየተፈታተንኩሽ አይደለም፣ ነገር ግን የእንጀራ ልጅሽ ያንን እያደረገች ይመስለኛል።
ምን እያልሽ ነው?
በቃ ተረጋጊ ውዴ። ምክንያቱም በቅርቡ የእንጀራ ልጅሽ ከባለቤቷ ጋር እዚህ ቤት ውስጥ መኖር ልትጀምር ነው። ውይ ፊትሽን ብታዩ! ይሄን ነበር ፎቶ ማንሳት።
አውቀሽ ነው፣ እየዋሸሽ ነው። ምንም የማይመስል ነገር አትቀባጥሪ። ሀዚምም ሆነ እኔ እንደዛ እንዲሆን አንፈቅድም።
እሱን እናያለን። ለማንኛውም ግን ብትዘጋጂ ጥሩ ይመስለኛል። እሺ በቃ እኔ መሄዴ ነው።
አይሆንም፣ መቼም የማይሆን ነገር ነው።
ውይ ቢናስ ብታይ ልጅ አህመት በጣም ረድቶኛል። የፈለግሽውን ልትጠይቂኝ ትችያለሽ። ቆይ ምን ሆነሻል? ለምንድን ነው የምታለቅሽው? ንገሪኝ እንጂ ምንድን ነው?
ከእኔ ውጭ ማን ሊያለቅስ ይችላል?
ሴፍዳ የሆነችው ነገር አለ እንዴ?
ውይ የኔ ቆንጆ ልጅ የወንድሜ ያደራ ልጅ ነበረች። አሁን ግን ብቻዋን ቀርታለች።
እንዴት?
እባክህ አታውቁም። እዚህ መሆንህን ኤርዳል የነገረኝ። እዚህ አካባቢ ነበርኩ። ተመሳሳይ ነገር አምጣልኝ። እጅህ ምን ሆነ ነው? ቆይ
ስማኝ፣ እዚህ የመጣው ጸብ ፍለጋ ከሆነ
እጅህ ምን ሆንክ ብቻ እኮ ነው ያልኩ። ይሄ ጸብ መፈለግ ነው እንዴ ወንድሜ?
አሁንስ በየሄድኩበት ከጀርባ የምትነዛው ነገር በጣም ሰልችቶኛል።
እመነኝ፣ እኔም የሆነ ነገር ያውቃሉ ብዬ የማስባቸውን ሰዎች ማሳደድ ሰልችቶኛል።
ምንም የደበቅኩ ነገር የለም። እሺ
የሆነ ነገርማ እየደበከኝ ነው፣ ግን ምንም የሚያስቸኩል ነገር የለም። ማለቴ ሚስጥር ብለህ የደበቅከው ነገር ተፈጥሮ ራሷ የምታጋልጠው ነገር ነው። በመጨረሻ መጋለጡ አይቀርም። ይሄ የጊዜ ጉዳይ ብቻ ነው። እሺ ወንድሜ፣
ገብቶኛል። አሁን ልሂድ በቃ።
አይ አታስብ፣ መሄድ አያስፈልግም። ያን ያህል አልጫንህም። ብቻ እንድታውቅ የምፈልገው የደበቅከው ነገር ያን ያህል እንደማያስገርም።
እሺ ንገረኝ። እዚህ ድረስ የመጣው ይሄንን ልነግረኝ ነው?
እውነቱን ለመናገር ስለ ሌላ ነገር ልጠይቅህ ነው የመጣሁት። እኛ ቤት ስላለችው ሰራተኛ።
ስለ ወይዘሮ ክረሚ በሰራተኛዋ ደስተኛ እንደሆንኩ ልጠይቀኝ ነው የመጣው? ምን ሆነሃል? ጤነኛ ነህ ግን? ያዝ
ጎካን፣ አንተ እዛ ቤት ውስጥ ነው የምትኖረው። ያችን ሴት ሁሌም ታያታለህ። ያስተዋልከው እንግዳ ነገር የለም?
እንኳን ደህና መጣሽ።
አመሰግናለሁ። ኤጄ እየጠበቀችኝ ነበር። ልጥራት? ኤጄ፣
ከፊቴ ጥፊልኝ፣ ጥፊ። ድሮም ጥፋትሽን ታውቂያለሽ።
አላረፈድኩም አይደል?
አይ አሁንም ሰዓት አለን።
ጥሩ እና የቁርጥ ቀን መጣ ማለት ነው። ትንሹ የእህቴ ልጅ ዘኪ ወይም ዘክዬ እንደሚባል እናያለን።
በአባታቸው ስም እንዲጠሩ እየነገርሽኝ ነው። እሱን ለራስሽ ተጠቀሚው እባክሽ።
አይ ለዛ እንኳን አትጓጊ።
በደንብ ጓጓለሁ እንጂ እህቴ፣ ልጆቻችን ብዙ የእድሜ ልዩነት እንዲኖራቸው አልፈልግም።
አህ ወይ እንግዲህ ኤጄ፣
እሺ በቃ እኔም ትንሽ ተናድጃለሁ።
ምን ነው? ምን ተፈጠረ?
ምናልባት ሰሌንና ያሲን እዚህ ቤት ውስጥ ለመኖር ሊመጡ ይችላሉ።
ደግሞ ሌላ ጣጣ ተጨመረብን ማለት ነው።
ምን ነው አንቺ ምን ሆንሽ?
አንድ የእብዴ ስራ አጋር መጥታልናለች።
ሲናን ቁልፌን ረስቼ። ይቅርታ አድርግልኝ፣ ሳቄ አምልጦኝ ነው።
አረ ለምን?
ሀዛን በጣም አስፈራርታለች። ከዓመታት በፊት እኔ ማድረግ ያልቻልኩትን ነገር ማድረግ ችላለች። ተመልከት እስቲ ቁልፌን አግኝተው ራሱ ልትሰጠኝ አልደወልክልኝም።
ገና አሁን ማግኘቴ ነው። እና ደግሞ ሁላችንን እንድናምን ከፈለግሽ ስለ ሀዛን ማውራትሽን አቁሚ እሺ?
ፈጣሪ ይጠብቃት። ደህና ዋል።
ምን እያልሽ ነው? አዲሷ ባልደረባሽ ኒል ናት እና አንቺ እሺ ብለሽ ተቀበልሽ?
ሳልወድ በግዴ ነው እሺ ያልኩት። እና ደግሞ ነገሮችን ከመሸሽ ይልቅ መጋፈጥን መርጣለሁ።
ቆይ ለሲናን ብለሽ ምን ያህል ጦርነቶችን ነው የምትዋጊው?
ይህን ለሲናን ብዬ አይደለም የማደርገው፣ ለራሴ ብዬ ነው። ይህን ስራ በጣም ለፍቼበታለሁ። ከምታስቢው በላይ ለፍቼበታለሁ።
ይሄ ሁሉ የሆነው በእኔ ምክንያት ነው። በኒል ወጥመድ ውስጥ የመግባትሽ ምክንያት እኔ ነኝ። ያንን ማድረግ አልነበረብኝም። ሁሌም ሲቆጨኝ ይኖራል።
እሺ ውዴ እባክሽ አሁን እሱን ነገር እንተውና ስለ ያሲን ያልሽውን ነገር ንገሪ።
ምንም የሚነገር ነገር የለውም። ያች እርኩስ ያስሚን በተቻላት መንገድ ምቾቴን ለመንሳት እየሞከረች ነው።
ኤጄ ስሚኝ፣ በዚህ ህይወት አንድ የተማርኩት ነገር ቢኖር መቼም አይሆንም የሚባል ነገር እንደሌለ ነው። ማለቴ አስቢው፣ የሆነ ሰው መጥቶ አንድ ቀን ከኒል ጋር አብሬ እንደምሰራ ቢነግረኝ ምን የምል ይመስልሻል? መቼም አይሆንም ነበር የምለው፣ ግን አሁን ሆኗል።
አይ እህቴ፣ ግን እኮ
ኤጄ ቢሆንስ ብለን እናስብ። ቆይ ምን ሊፈጠር ነው? ያሲን እና አንቺ አንድ ቤት ውስጥ ምን ልታደርጊ ነው?
አንቺ አይሆንም ያልሽው ነገር ሆኖ ስላገኘሽው እንደዚህ ልታስቢ ትቻለሽ። ነገር ግን ይሄ መቼም አይሆንም። የትኛውም ኃይል ከያሲን ጋር አንድ ቤት ውስጥ ሊያኖረኝ አይችልም። ለማንኛውም ልለባብስና ከዚህ እንውጣ።
እህትሽን አይተሻታል። አሁን ደግሞ ለእኔ 5 ደቂቃ ልትሰጪኝ ትችያለሽ?
አልገባኝም። የምናወራው ነገር አለ?
ስለምን እንደማወራ በደንብ ታውቂያለሽ ወይዘሪት ሀዛን። እናትሽ ገንዘቡን ልትሰጠኝ ነበር፣ ነገር ግን አንቺ ነሽ ያስቆምሻት።
አአ የምን ገንዘብ ነው?
ምንም ያልገባው ሰው ለመምሰል አትሞክሪ። እናትሽ ገንዘብ ልትሰጠኝ ነበር፣ ነገር ግን አንቺ ከዛ በፊት መጥተሽ ከክፍልሽ እንዳባረርሽኝ ወዲያውኑ እናትሽም ሀሳቧን ቀየረች።
ይበቃሻል። ስለምን እንደምታወሪ ምንም የማውቀው ነገር የለም።
የሆነ ነገር እየደበቅሽኝ ያለሽው፣ የሆነ ነገር ደብቀሽኛል።
ጨርሻለሁ።
እሺ፣ ዝም ብለን ካክስቴ ከሬሜ ጋር እየተጫወትን ነበር።
አዎ እየተጨዋወትን ነበር፣ ነገር ግን እኔም የምሰራው ስራ አለኝ። ሌላ ጊዜ በደንብ እናወራለን።
እንሂድ በቃ እንዳይረፍድብን። ነይ ውዴ፣ ነይ ብንሄድ ይሻላል።
በቅርቡ አገኝሻለሁ ወይዘሪት ሀዛን። ያኔ ጥያቄን መልስ ሳላገኝ አልለቅሽም።
ምንድነው በድብቅ ስትንሾካሾክ የነበረው?
ያው ከአክስት ከሪሜ ጋር ምን ልናወራ እንችላለን? አንዴ ይሄንን ያዥልኝ። ዝም ብሎ ወሬ ነው፣ እንደዛ ነው።
ዛሬ ትንሽ ለየት ብላብኝ ነበር እና አናዳኝ ነበር። እማዬ ትንሽ ብታቀርባት ራሷ እንደ ዘመድ ማሰብ ጀመረች። ብዙ መጠየቅ አልፈልግም፣ ግን ምንድነው ነገሯ? እማዬ ዘመዷ እንደሆነች የምታስመስለው ለምንድን ነው? ምንም ሊገባኝ አልቻለም።
ቆይ እኔ እንዴት ላውቅ እችላለሁ? ራሷን እማዬን ጠይቂያታ። በይ እንሂድ። ከሪሜን እርሻት።
ምን ሆናል? ያዛችን ሴትዮ ምንም ልትተዋት አልቻልክም።
እስቲ በደንብ አስበው ወንድሜ፣ ያቺ ሴትዮ ላይ ምንም እንግዳ ሆኖ የታየ ነገር የለም?
ምንም አልታየኝም። ሰራተኛ ናት፣ በቃ አለቀ። ሌላ ምን ይኖራል? የዚችን ሴት መኖር ራሱ ልብ ብዬው አላውቅም። ከዚህ ሴት ጋር ያለ ችግር ምንድን ነው? የወይዘሮ ፋዚሌት ዘመድ ስለሆነች ነው?
ወንድሜ፣ ያም ሆነ ይህ ግን ያቺን ሴት ተጠንቀቃት እሺ። ማለት የሆነ ለየት ያለ ነገር ካየባት ለእኔ አሳውቀኝ። ለነገሩ ስለ ያስሚንም አታውቅም ነበር።
በያስሚን ጉዳይ 100% ልታመን።
ይህን በመስማቴ ደስ ብሎኛል። ምንም ይሁን ምን ልትነግረኝ የምትፈልገው ነገር ካለ አንድ ቀን ታጫውተኛለህ ብዬ ተስፋ አደርጋለሁ።